አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች እህት ወንድሞች በሙሉ ሰላማችሁ በያላችሁበት ብዝት ይበልልኝ። ቻናሌን subscribe፣ share፣ like እያደረጋችሁ ያላችሁን አስተያየት ደግሞ በ comment እንድታሳውቁኝ በአክብሮት እጠይቃለሁኝ። እኔም ደግሞ profile ኣችሁን እየተጫንኩኝ ቤተሰብ እሆናለሁ ማለት ነው። ዛሬ እንግዲህ ይኸው ይዤላችሁ ብቅ ብያለሁኝ ማለት ነው። እንደምታዩት ዝናብ ይዘንባል ተብሎ ያው ያደጉ ሀገራቶች በኦንላይን ነው የሚያሳውቋቸውና ወንበሮችን ምናምን አለባብሽ ብላኝ ማለት ነው ልሰበስብ ነው። ኢንሻአላህ አብራችሁን ቆዩ ማለት ነው። ቻናሌን ደግሞ ቪዲዮዎችን ሙሉን እንድታዩልኝ ጠይቃለሁ በአክብሮት ማለት ነው። ምክንያቱም ሰዓት መሙላት አለብኝ። ታውቁታላችሁ ዩቱበሮች ስንባል ጀማሪም ሆነ ታላላቅ ዩቱበሮች ያለ ተመልካች ምንም ናቸው እና ቪዲዮዬን እንድትጨርሱልኝ እያያችሁ ሙሉን እንድታዩልኝ እላለሁኝ። እና ወደ ቀጣዩ እስኪ አብራችሁኝ ለማንኛውም በ like በ subscribe በ share አብራችሁኝ እንድታግዙኝ እጠይቃለሁ ማለት ነው። ከሚገርማችሁ ነገር በጣም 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 በሚያሳዝን ሁኔታ ዝናቡ እንግዲህ ከዝናቡ በፊት ነው ይሄንን ማታ ይዘንባል ተብሎ ነው ያው እየሰበሰብኩ ያለሁት እንደነገርኳችሁ ማለት ነው። አዳሩን ይዘንባል ነው የተባለው። ያው ቪዲዮውን ግን የምለቅላችሁ ቪዲዮውን የምለቀው ዛሬ ነው። ለዛውም net ሁሉ ጠፍቷል፣ ኢንተርኔት የለም፣ መብራቱ ሁሉ ስለተቋረጠ ማለት ነው። በጣም በሚያሳዝን ሁኔታ ይህም ቪዲዮ እስከ መጨረሻው ተመልከቱ፣ ቤታችን እንዴት እንደሆነ ማለት ነው። እና እኔ ወንበሮችን እየሰበሰብኩኝ ነው ያለሁት እዚህ ጋር። አንዳንድ ጊዜ ወላሂ ሹገ ቤት መስራት፣ ሹገ ማለት እነዚህ ትላልቅ building ኦች ቤት መስራት በጣም አሪፍ ነው ወላሂ። ለምንድን ነው በወጭፎና እንደዚህ በቃ የሆነ በር ወይ መስኮት ክፍተት ኖሮት ካልገባ በስተቀረ ለጎርፍ አትጋለጡም። ሹገ ቤት የምትሰሩ ልጆች እውነት ለመናገር እኔ እስከ ዛሬ እንደዚሁ building ላይ ነው የምሰራው። እንደዚህ ቪላ ቤት የአሁኑ ጋር ሶስተኛ ቤቴ ነው ምናምን ነው። Wow ቪላ ቤት ሶስተኛ ነው አራተኛ ቢሆን ነው እንጂ ይኸው እንግዲህ 9ኛ ዓመቴን ያዝኩ፣ ስምንተኛዬን ጨርሻለሁኝ ማለት ነው። 8 ዓመት ሙሉ ስኖር እኔ እንደዚህ አጋጥሞኝ አያውቅም። እውነት ለመናገር አንድ ቀን አንድ ቀን በዝናብ ደረጃ ቪላ ቤቶችን ብሰራ በዝናብ ደረጃ ለመጀመሪያ ጊዜ በጣም በሚያሳዝን ሁኔታ ቤቱን ሁሉ ያው የምታዩት ይሆናል ማለት ነው። ወላሂ እኔ እንጃ አንዳንድ ጊዜ ሳስበው ራሱ እንዴ ምን ነው ቪላ ቤት መግባት አልነበረብኝም አልኩኝ ዛሬ ማለት ነው። በጣም ተሰማኝ ወላሂ። እና ሹገ ቤት እንደዚህ building ኦች ላይ የምንሰራ ልጆች እድለኞች ናችሁ። እድላችሁ አግዙ፣ በተለይ በዝናብ ወቅት ማለት ነው። የሆነ ፈቅደውና ወደው የሚያመጡ ዝናብ ይመስላል፣ አስጠንቅቀው የሆነ አውቀው የሚያዘንቡት ነው የሚመስለው። እና በቃ ስራም እንዳይሄዱ ሁሉንም ነገር ትምህርትም ከሆነ የለም፣ የመንግስት ሰራተኞችም ከሆነ የለም ተብሎ በኦንላይን ተነግሯቸው ነው የቀሩት። እና እንደዛ ስለተነገራቸው ነው እኔን እንደዚህ ሰብስቢ ያለችኝ ማለት ነው። በነገራችን ላይ ዛሬ ብቻ አይደለም፣ እኔ ዝናብ በሚኖር ሰዓት ያው ከዚህ በፊት የሚሰራው ቪዲዮ ስላለ እሰበስባለሁኝ። እነዚህን ሰብስቤ አልብሼ ነው እና አግዤ ያው ሁለት ጠረጴዛ ነው ያለው። አንድ እዚህ የምንታዩበት ቦታ እስከ ወንበሩ complete አለ። ይሄ ማግዘው ደግሞ እታች ያለ ነው ሳሩ ላይ ማለት ነው። ሴራሚኩ ላይ ለብቻው አለ፣ ሳሩ ላይ ደግሞ ለብቻው አለ። እና ያው ዝናብ በሚመጣ ሰዓት እያጋዝኩኝ ነው እንደዚህ የማለብሰው ማለት ነው። ሸራው ደግሞ በጣም ትልቅ ነው የምታዩት። እንደውም ቪዲዮ ላይ ትንሽ ነው እንደዚህ ሲታይ እንጂ በጣም ይከብዳል። አንድ ሰው ብቻዬን አላጥፍም። እንደውም አንዳንድ ጊዜ ሸራውን አትክልቱን የሚያጠጣ ልጅ ይመጣልና እሱን አስጣጥፈኝ የምለው አያይዘኝ ብዬው ግማሹን እሱ ይዞ ግማሹን እኔ ይዤ ነው የምናጥፈውና ሸራው ራሱ ድኳን በሉት በጣም ከባድ ነው። እና ሹገ ቤት ሲሆን ግን በቃ ግልግል ነው ወላሂ። Building ውስጥ መስራት በጣም ግልግል ነው። Building ምንድነው የሚያስፈራው? በቃ በዝናቡ ሰዓት የሆነ ቤቱ ይደረመስ የሆነ ይጨንቃል ብቻ ኃይለኛ ዝናብ በሚኖርበት ሰዓት ማለት ነው። ነገር ግን እንደዚህ በጎርፍ ደረጃ ግልግል ነው። ጎርፍ ለብዙ ጎርፍ አንጋለጥም እዛ ቤት የምንሰራ ልጆች ማለት ነው። እና ይኸው እንግዲህ ወንበሮችን አግዤ ጨርሻለሁ። አንድ ግን ይቀረኛል፣ መጥበሻ፣ ስጋ መጥበሻ ማለት ነው። እንግዳ ሲመጣ ምናምን በዚህ በውጭ በኩል ስለሆነ የሚበሉት ስጋም ሆነ ዶሮም ሆነ አምጥቶ ይጠብሳል። በከሰል አያይዞ ሰውየው ነው የሚጠብሰው እና እሱንም ራሱ እዛ ማልበስ አለብኝ። ምክንያቱም ይዝጋል ስለሚሉ እንትን አይሉም፣ ይዝግብኛል ስለምትል እዛ ውጭ ላይ እንዲቆይ አትፈልግም እና ሁሉም ተስቦ ጠቅላላ እዛ ጋር በአንድ ላይ መሆን አለበት እና እሱ ነው የቀረኝ። ሌሎች ወንበሮችን እንኳ ደራርቤ አቅርቤያለሁኝ የሚሸፈንበት ቦታ ላይ ማለት ነው። ይሄ ነው የእንትን የስጋ መጥበሻቸው፣ ዶሮም ሆነ ስጋም ሆነ መጥበሻቸው ይሄ ነው ማለት ነው። እንግዲህ ማልበስ ነው የሚቀረኝ። ሸራ ወይም ድኳን፣ ይሄ ልክ እንደ ድኳን ነው በነገራችን ላይ። ያው እኛ ሸራ የምንለው በነገራችን ላይ የሆነ ፕላስቲክ ነገር ነው በሀገራችን። ይሄ ደግሞ ድኳን በሉት፣ ልክ እንደ ድኳን ነው እና እሱን ላለብስ ነው እላችኋለሁኝ። ግን እኔ እንደዚህ አልጠበቅኩም ነበር። ይሄንን እንደዚህ አድርጊ ስትለኝ ወላሂ በቃ normal ዝናብ ነው የመሰለኝ እንጂ እንደዚህ ቤታችንን እዚህ ደረጃ የሚያደርስ አልመሰለኝም፣ እውነት ለመናገር ማለት ነው። በቃ እኔ እንጃ። ከዚህ በፊት ሳውዲ አረቢያም አይቻለሁ፣ ዱባይም አይቻለሁ። ግን ያው ሁሉም ሲደርስበት ነው የሚያውቀውና ይቅርታ እዚህ ጋር ሻርፔ ያው ዕቃ ስናግዝ ሻርፕ ወይ ሊሰበሰብ ወይ ሊገለጥ ይችላል እና ትንሽ ደረቴ ተከፍቶ በጣም ይቅርታ ጠይቃለሁኝ። አልታየኝም ነበር፣ ካሜራው ላይ ነው ያየሁት። እንግዲህ ስራ ላይ ያለ ሰው ያው የታወቀ ነው እላችኋለሁ። ይኸው ላለብስ ነው እና ይህንን አልብሼ ጨርሼ ያው ይሄ ቪዲዮ ካለቀ በኋላ ግን በጣም ያሳዝናል የምታዩት ቪዲዮ ማለት ነው። እውነት ለመናገር ከባድ ነው የዱባይ ዝናብ። እኔ አንድ ነገር የሚገርመኝ አለ ከኢማራት ማለት ነው። በእድገት ደረጃ የሚነገርላት ሀገር፣ በሁሉም ነገር በቃ ስሟ የገነነ አገር ነች ኢማራት። ይህን ያህል እንደዚህ ሆኖ ቱቦ የላትም ወይ ነው እኔ ግራ የገባኝ ነገር ቢኖር ቱቦ የላትም ወይ? የኛ እንኳ ደሃው ሀገር የተባለችው እንኳ የውሃ ማፍሰሻ አላት። ዝናብ በሚዘንብ ሰዓት ቱቦዎች በስነ ስርዓት ይዘው ይወርዳሉ ውሃን ማለት ነው። ይሄ እኮ እንዳለ አካባቢውን ወላሂ ውጭ ላይ በቃ ውጭ አይታይም። ውጭ ላይ መኪኖች ተውጠዋል። መኪኖች በሚያሳዝን ሁኔታ እንዴት አንድ ትልቅ ከተማ ስሟ የገነነች የተነገረላት ከተማ እንዴት ቢያንስ ውሃ ማስወገጃ እንኳን አይኖራትም? ውሃ ማስወገጃ እኮ ቢኖር ኖሮ እንደዚህ በቃ ህዝቡ ለችግር አይጋለጥም። ስንት ነገር አለ ወላሂ። እኛስ እሺ አልጋ ላይ ነው የምንተኛው እና አንዳንድ ቤተሰቦች መሬት ላይ አንጥፈው የሚተኙ አሉ። ኢማራት ስለተኖረ ብቻ ዝም ብሎ ሁሉም በተዳላ በምቾት የሚኖር አይደለም። አልጋ የሌለው አለ መሬት ላይ አንጥፎ የሚተኛ። ሻንጣዎቹ የሚገርማችሁ እኔ ማታ አላህ ሲያሳውቀኝ በቃ አዝማሚያውን በጊዜ አይቼዋለሁኝ። በነገራችን ላይ እኔ በጊዜ ነው ያየሁት። እንደውም ቪዲዮውን ራሱ እዚሁ ከዚህ ቀጥሎ ታይቷላችሁና ቀርጬዋለሁኝ። በጊዜ አዝማሚያውን ሳይ አይ በቃ ልብሴን ያበላሽብኛል ብዬ እኔ ሻንጣዎችን ሶፋ ላይ አድርጌያለሁ። አንድ ሶፋ ነበረኝ ክፍሌ ውስጥና ሶፋ ላይ አድርጌ ነው በሩቅ ማለት ነው። ምክንያቱም ልብሴ ይበከላል ከማለት አንፃር ግን አልቀረልኝም። የሻንጣዎቹ ቢቀሩ እንደ ከበት ነገር አለ ሴትዮ የአዲስ ገዝታ ሰጥታኝ ነበረ። ዝም ብሎ የሆነ ቆይ ታዩታላችሁ ቪዲዮ ላይ እና እሱ እንዳለ እሱ ውስጥ ያለ ልብስ እንዳለ በስብሷል ማለት ይቻላል። እና በጣም አስቸጋሪ ነው ወላሂ። አንዲት ሀገር አድጋ በቃ በሁሉም ነገር እንግዲህ የረቀቀ ነው የሚባለው ኢማራት ብዙ ሰው የሚጓጓላት ሀገር ነች። ግን በዚህ ደረጃ ዝናብ በሚመጣ ሰዓት የምትገለባበጥ ከሆነ በጣም ያሳዝናል። እውነት ለመናገር ከባድ ነው። በተለይ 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 ለእኛ ለሰራተኞች፣ በተለይ ለእኛ ለስደተኞች እውነት ለመናገር ከባድ ነው፣ ከባድ ነው ወላሂ ቀላል አይደለም። ይሄው አለባብሼ ጨርሻለሁ። ይህም ማልበሴ ቀላል ነበረ። ይህንን አግዤ አልብሼ ጨረስኩት። የመጣው ዱብዳ ግን እንዲህ በቀላሉ እንትን የሚባል አይደለም። እና አትክልቶቼ ደግሞ እንደምታዩት ደርቀዋል እኮ። ያኔ ታስታውስ እንደሆነ ቪዲዮ ለቅቄላችሁ ነበረ። ያው ጓሮ ያለው ግቢው ደስ ይላል አንዳንድ ጊዜ እና ቃሪያ ሁሉ ዘርቼ ነበር። ቃሪያው በቅሎ ነበር በስነ ስርዓት ያምር ነበር። እውነት ለመናገር።
ቪዲዮ ላይ ታዩታላችሁ፣ አይታችሁታል ከዚህ በፊት የለቀኩት። አሁን እዩት፣ ምንም ነገር የለም፣ ምንም ባዶ ነው፣ ባዶ። ይሄ እንግዲህ ይሄው ሽንኩርቱ ብቻ ነው ያበበው። አያችሁት ሽንኩርቱ እንዴት እንዳበበ? ቀይ ሽንኩርት ዘርቼ ማለት ነው። አንድ ጊዜ ቆርጬ ሰላጣ ሰራሁለት፣ መልሶ አደገና አበበ። እዚህ ጋር ደግሞ ያ ስኳር ድንች፣ የሚገርማችሁ የእነዚያን ስኳር ድንቾች አውጥቼለት ግን እዛው ጸደቀ መልሶ ማለት ነው። አልነቀልኩትም። ሪሃን ነው ይሄ። ይህንንም ተክየው ነው እና ያው ቃሪያው ግን አላደገም። ቃሪያው ደርቋል ማለት ይቻላል። እና ወደ ቤት እየገባሁኝ ነበረ። ያው አለባብሽ ዝናቡም ገና አልጀመረም ነበረ በዚህ ሰዓት። አገር አማን ብዬ ወደ ቤት ገብቼ ነበረ። ከሰዓት ሌላ ነገሩን ይዞ መጣ እንጂ ማለት ነው። እና ስንት ሰዓት ላይ ነው የጀመረው? እንደውም እኔ ከትናንትና ሌሊት ነው የጀመረው። እና ማታ ላይ ራሱ በቃ አይ አይዘንብም ማለት ነው እያልኩ ነበረ። ግን ሌሊት ዘንቦ አድሯል ማለት ነው። ጠዋት ስንነሳ እንዲሁ እየዘነበ ነበር። እንዲሁ ሲነዛነዝ ዋለ። በመሀል በኃይለኛው ሲዘንብ፣ በኃይለኛው ደግሞ አንዳንድ ጊዜ ሲቀንስ እንደዛ እንትን አለና እኔ እንደውም ከዙሁር በኋላ ነበረ ቆይ እስኪ ልቅረጽ ብዬ ወጣ ያልኩት ወደ ውጭ ማለት ነው። ከዙሁር በኋላ ነው የቀረጽኩት። የሆነ ብቻ ከዛ በላይ የሚጨምር አልመሰለኝም። ደስ ይል ነበረ ውጭ ላይ ወጥቼ ስቀርጸው ማለት ነው። እንደምታዩት በዚህ በኩል ብዙም አይደለም፣ ሳርም ስላለው ዘንቧል። በእርግጥ ግን ይህን ያህልም እንደዚህ የተጋነነ አይደለም። ይሄ በጀርባው ያለው እንደ መዝናኛ የሚቀመጡበት ቦታ ነው እና በዚህ በፊት ለፊት ያለው ደግሞ ሁለት መኪና የሚቆምበት ቦታ ነው። እንደምታዩት ገና አልሞላም። ይሄ እንግዲህ እኔ ቪዲዮ ስሰራ ማለት ነው ከሰዓት፣ ትናንትና ከሰዓት በኋላ ማለት ነው፣ ከዙሁር በኋላ ነው ይሄንን የቀረጽኩት። ሴትዮ እንደውም ልቅረጽ ስላት ትወጂ እንደው ደስ ይልሻል እንዲ ውሃ ላይ መንቦጫረቅ ምናምን ስትለኝ ቆይ ደስ ይላል ምናምን አልኳትና ወጣሁኝ ማለት ነው ከቤት። የመኪናዎቹ ቦታ እንዳያችሁት ነው። የኛ ቤት መኪናው እንትን አልተባለም። ይህችን መኪና እዩዋት እንግዲህ አሁን ጎማዋ ይታያል። መጨረሻ ላይ ታዩታላችሁ ምን ቦታ ላይ እንዳለች ማለት ነው። በጣም በሚያሳዝነው ሁኔታ እኔ ይህንን በቃ ትልቅ ዝናብ ነው ብዬ ነው የቀረጽኩት። ትልቅ ዝናብ ነው ብዬ በእግሬም እያንቦጫረቅኩኝ እንደዚህ እያሳየዋችሁ እያወራሁ ነበረ እየቀረጽኩላችሁ። እና ብቻ እዚህ ላይ ደስ ይላል። እዚህ ላይ ምንድነው ደስ የሚለው? የዝናብ ውሃ ነው። ብዙም ቆሻሻ የለውም። ብዙም ቆሻሻው እንደዚህ እንትን ብሎ አልወጣም ማለት ነው። እንደዚህም ስታዩት ንጹህ ነው። እውነት ለመናገር በቃ ንጹህ የዝናብ ውሃ ታውቃላችሁ። ቱቦዎች አልፈነዱም። በየቤቱ ውሃ አልገባም በዚህ ሰዓት። ግን ያስፈራ ነበር። እንደውም ፊት ለፊት ላይ ራሱ የሆነ መኪና እየመጣ ነበር፣ ሰራተኞች የያዘ መኪና ማለት ነው። እና እኔ ዝም ብዬ በቃ ለዩቱብ ይሆናል ብዬ ወጥቼ ቀረጽኩኝ። ይሄንን ሀገር አማን ብዬ ማለት ነው። እንዲህ ድግሱ እንደማይቀርልኝ መቼ አወቅኩኝ ማለት ነው። እንደውም እኔ ፊት ለፊት ላይ ሳይ ሴትዮዬን ከገባሁ በኋላ ምንድን ነው ያልኳት? ኧረ ፊት ለፊት ላይ ሰዎቹ ሰራተኛ አምጥተዋል፣ የሆኑ አማሎች ነገር መጥተዋል፣ በመኪና አውርዷቸዋል እና ተራችን ሳይደርስን አይቀርም አልኳት። ውሃ ገብቶባቸዋል መሰል ስላት ኧረ ኢንሻአላ ኢንሻአላ አይመጣም ወደኛ አለችኝ። እሰይ እያልኩኝ ገባሁ። ያው ይህንን ስቀርጽ እንደምታዩት ነው፣ ዋናው መንገድ ላይ ነው እንጂ እንዲህ ወደኛ ቤት መኪናዎቹ ጋር ትንሽ ነው እንጂ መኪናዎቹም ራሱ ሴራሚክ ነው፣ እንትን ነው የተነጠፈው ድንጋይ ያለ አይደለ? እሱ ነው የሚታየው በስነ ስርዓት ማለት ነው። እና በዚህ ሁኔታ ነበረ እኔ ደስ ብሎኝ ለኢትዮጵያ ብዬ የቀረጽኩት። ከዛ ይሄን እየቀረጽኩኝ እያለ ነው አንድ መኪና ከወዳ የሽንት ቤት የሚመጥ የመሰለ ተደውሎ ነው ለካ የተጠራው ማለት ነው። አማሎቹን ከያዘው ውጪ አማሎች በሌላ መኪና መጡ፣ በዚህኛው አቅጣጫ ማለት ነው። ቆይ ታዩታላችሁ። አማሎቹ በዛንኛው በዚህኛው ይኸው እንደምታዩት አማል ይዞ ነው ይሄንኛው ማለት ነው። ይሄ ትንሽ ብቅ ብሎ ያወረድኩት መኪና ሰራተኞችን ይዞ ነው። በዚህ በኩል ደግሞ ትልቁ የሽንት ቤት ውሃ የሚመጣው አለ አይደለ? እሱ መጣ ማለት ነው። በዚህ ሰዓት እኔ ራሱ አልነቃሁም። ይሄ የኛ እንግዲህ ይታያል፣ የተነጠፈው ድንጋይ ራሱ ይታያል። ውሃ ቢኖርም ይሄ አሁን የኛ ውጭ ነው፣ ከመኪኖቹ በታች ዝቅ ብሎ ያለው ማለት ነው። እና መኪናው ሲመጣ ያው ቀረጽኩት።
ውሃ እንዳይረጭብኝ ብቻ እንደውም እኔ ጋር ሲደርስ ቀስ አለና ወደ ጎን ሁኜ ቀረጽኩ። ሳየው ከፊት ለፊት ሲመጣ አላወቅኩም ነበር። ከፊት ለፊት ሲመጣ አልታወቀኝም፣ ግን መጨረሻ ላይ ከኋላ የሽንት ቤት የሆነ ውሃ የሚመጥ ነው እና ፊት ለፊት ደግሞ ያው ሌሎች ሰራተኞች ስለመጡ እዛ ጋር ሊመጥላቸው ነው ይመስለኛል የተጠራው ማለት ነው። ይቺ ደግሞ ልጅ ይዛ እየተዝናናች ነው። የኔ ቢጤ ሰራተኛ ናት፣ የሆነ እንትን ፊሊፒን ነገር ነች መሰለኝ። እና እንደምታዩት ነው ከሰዓት የነበረው ቆይታችን ይሄን ይመስል ነበረ። ግን የሚያሳዝነው ምንድን ነው? ይሄ የምታዩት የቆሻሻ በርሜል ራሱ በኋላ ታዩታላችሁ። አቅጣጫውን ስቶ የለም። እንደውም እኔ ልቀርጸውም አልቻልኩም ማለት ነው። ወስዶታል። የቆሻሻ መድፊያችንን ማታ ላይ የለም። እንደውም ወዴት እንደወሰደው እያንከባለለ ታች አይቼው እንደውም ሴትዮ የነረ የቆሻሻችንን እንትን ወሰደው ስላት ተይው ውሰደው አለች። እንግዲህ ይቺ መኪና የምታያት አሁን እንደዚህ ውሃው ስላልሞላ ነው። ይሄ የግማሽ ቀን ማለት ነው። ከዙሁር በኋላ የነበረ ነው። ከዙሁር በኋላ እንደገና ከመቅረብ በኋላ እንዳትጠይቁኝ፣ ከመቅረብ በኋላ ያለው በጣም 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 ዘግናኝ ነው። ወላሂ እንደው ብቻ አላህ ጥንካሬውን ይስጠን። እውነት ለመናገር ቪላ ቤት የምትሰሩ እህቶች አላህ ትዕግስቱን ጥንካሬውን ይስጠን። ወላሂ እኔ ከሌሊቱ 7 ሰዓት ነው የቀሰቀሰኝ ሰውዬ። 7 ሰዓት ማለት 1 ሰዓት ማለት ነው። በዚህ ገባሁኝ ክፍሌ ስራዬን ጨራርሼ ማታ ላይ እቃ ማጠብ አልቻልኩም። ምክንያቱም የእቃ ማጠቢያ ውሃ ሞላ ማለት ነው። ማታ እራት ከበሉ በኋላ 9 ሰዓት አካባቢ ውሃውን ተፋው ወደ ላይ፣ የእቃ ማጠቢያው ሊሄድ አልቻለም። ምክንያቱም ተዘጋግቶበታል። እና ስነግራት በቃ ተይው አስቀምጪውና ነገ ይታጠባል አለችኝ። እኔም ደግሞ ያው ዛሬ አማን የሚሆን መስሎኝ እቃውን እንደተከማቸ ትቼው ወደ ክፍሌ ገባሁኝ ራቴን ይዤ ማለት ነው። ከዛ ራቴን በላለሁኝ እና ትንሽ ቁጭ ብዬ እንደውም እኔ ጓደኞቼንም አላወራሁም። ትንሽ አክስቴ ልጅ ነበረች፣ እሷን አወራራሁኝና የሆነ አንድ record ነው ምናምን የመለስኩላት እሱንም እና አላወራኋትም። ወዲያው እንቅልፍ ወሰደኝ ስለሚደክመኝ ምን ጋደም ካልኩ በጣም ወዲያው ነው፣ በጣም አልቆይም እንቅልፍ ይወስደኛል። እና ከዛ ተኛሁኝ። 1 ሰዓት ሰውየው ደበደበ። ደግሞ በሩን ሲያንኳኳ ራሱ ድው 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 ነው የሚያደርገው በደንብ ማለት ነው፣ የሆነ ያስበረግጋል። ከዛ ምንድን ነው ብዬ ተነሳሁኝ። ይሄ ሁሉ የምታዩት እንግዲህ ትናንትና ከዙሁር በኋላ ነው። በነገራችን ላይ ይሄ የኛ መኪና ነው። ያው እንደምታዩት ባዶ ነው፣ እንትኑ ባዶ ነው። ሴራሚኩ በደንብ ይታያል፣ የተነጠፈው ድንጋይ ማለት ነው። እና ይሄ ያው እንግዲህ ዝናቡ እየጨመረ ሲመጣ ሳይክሎቹም እየተዋጡ መጡ ማለት ነው። ይሄ ከሰዓቱ ያንን ከቀረጽኩላችሁ በኋላ በድጋሚ እየዘነበ ያለ ነው። እና ከሌሊቱ 1 ሰዓት አንኳኳ ስወጣ እንዳትጠይቁኝ ወላሂ ዋናው ይሄ የምታዩት ሁሉ ሞልቶ ማለት ነው። ይሄ የሚታያችሁ አሁን እንግዲህ ጎማው ይታያል፣ የኛ መኪና የለም ተውጦ ሴትዮ ያበራችልኝ መቅሪብ ላይ ስቀርጽ ነው ይሄ በደንብ እንዲታየኝ። እንደውም እየሳቅኩባት ነበር አበራሽልኝ እያልኳት ቀረጽኩኝና ገባሁኝ ወደ ቤት። እንግዲህ እንደምታዩት ይሄ ደግሞ ሌሊት ከቀሰቀሰኝ በኋላ ነው። ሲቀሰቅሰኝ እንደውም የኔ ክፍል ንጹህ ነው። ይህን የቀረጽኩት ታግለን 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 እንትን ብዬ ነው አቅቶን ማለት ነው። መጀመሪያ እቤት ገባ። በዋናው በር ሲገባ ሰውየው በፎጣ እኔ በሸፋጣ ወደ ሽንት ቤት፣ ሰውየውም ሽንት ቤት ነው የሚጠመዝዘው፣ ተዘግቷል፣ ወደ የት ይሄዳል? እኔም ደግሞ ወደ ሽንት ቤት ነው በሸፋጣ የምጠርገው ማለት ነው። መጨረሻ ላይ ተዘጋግቷል። ጥርቅምቅም ውሃ መሄጃ ከሌለው ወደ የት ይሄዳል? ከዙሁር ጀምሮ ሲጀምር ሽንት ቤቶቹ ራሱ ድምፅ እያሰማ ነበር፣ በቅ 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 ማለት ማለት ነው። ውሃ ወደ ላይ ሲመጣል አይደለ የሚንተከተከው ነገር ልክ እንደዛ እያሰማ ነበር ድምፅና ሰውየው ደግሞ በቃ የራሱን እንጂ ምንም አይሰማም። አሁን በዛን ሰዓት ዝም ብለን ብንተወው እውነት ለመናገር እቃዎቹን ብቻ ነሳስተን በቃ ባለበት ይቆይ ነበረ። ለምን ሽንት ቤቶች እንኳ አይገነፍሉም ነበር። እኛም ሽንት ቤት ላይ ስንጨምር ሰውየውም እየጠመዘዘ እዛ ሲጨምር እኔም በመጥረጊያ በሸፋጣ ስጨምር መጨረሻ ላይ ስንት ሰዓት መሰላችሁ? 2 ሰዓት ከምናምን ላይ 2 ከሩብ ነው ምናምን ደከመኝ። እኔ አንደኛ እኔ እጄን ያመኛል። ስለዚህ የሆነ የሀገር ፎጣ ቁም ሳጥን ውስጥ ያለ የልጁ ፎጣ አልቀረም፣ እኔ እዚህ ጋር ማጸዳዳባቸው ትላልቅ ሴትዮ የምትለብሰው ሁሉ አልቀረም። ፎጣ የሚመስለው ነገር አውጥተን በሩ ላይ ደለደልንና ትንሽ ጋብ አለ። ከዛ ጋብ ሲልልን እኔ ቀስ ብዬ ገባሁና ወደ ክፍሌ ተኛሁኝ። በዛን ሰዓት የሚገርማችሁ ነገር የእኔ ክፍል በልብስ ማጠቢያው በኩል ያለው ይቺ የምትከፈተዋ ውሃ ማለት ነው። የምትከፈተዋ ውሃ እንትን ነች፣ ውሃው እየመጣ ነው። ምክንያቱም እኛ እየጨመርንበት ነው በየሽንት ቤቱ። በዛን ሰዓት ቱቦ ተፋ ማለት ነው ውሃው። ቀስ አልኩኝና በሬ መለስ አድርጌ ክፍሌ አልጋ ላይ ቁጭ አልኩ። በዛን ሰዓት ይህ ሁሉ ውሃ አልነበረም። ሰውየው ይጠርጋል፣ ይጠመዝዛል፣ ይጠርጋል፣ ይጠመዝዛል። እኔ ደከመኝ። ምክንያቱም ከውጭ እየመጣ ብጠርገውም ለውጥ የለም። እኔ እጄን የበለጠ ማሳመም ነው እንጂ ማለት ነው። ከዛ ትቻቸው ጋደም አልኩኝ። እስከ አልተኛሁም እኔ እስከ 3 ሰዓት ድረስ። በመሀል ስነሳ የኔም መጣ ማለት ነው። እዚህ በነገራችን ላይ እኔ ክፍሌ እንደገባሁኝ ነው ያለውን ሁኔታ የውጩን አዝማሚያውን ስላየው ሻንጣዎችን አንስቻለሁ። አንስቼ እዛ እንትን ላይ ሶፋ ላይ ነው ያደረኩት። ከዛ ከሌሊቱ ስንት ሰዓት ላይ ሳየው 9 ሰዓት ምናምን ሰውየው እየጨመረ አይደል? እኔ ትቼው መጥቻለሁኝ። እዚህ አዳረቅኩ ብዬ ፎጣ ምናምን አረኩና እሱንም ጣጥሶት ገብቷል ለካ ጎርፉ። ከዛ ሰውየውና ሚስቲቱ ወርዳ ሚስቲቱ 2 ሰዓት ከምናምን ወረደች። እኔ ሁለት ከሩብ አካባቢ ነው ትቼው ወደ ክፍሌ የገባሁት። እሷም ለሶስት ምናምን ጉዳይ እንደዛ ነው ብቻ ስትወርድ እሰማታለሁ እኮ ክፍሌ አልተኛሁኝም። ለካ ያለውን ሶፋ አንስተው ጠረጴዛው ላይ ከምረውታል፣ የመሬቱን ሶፋ። በዛ ላይ ሶፋችን ደግሞ ነጫጭ ነው፣ እዛ ላይ ከምረውታል። ቢሉት ቢሉት አቅቷቸው ማለት ነው። መጀመሪያ እኮ ሰውየው አልሰማ ብሎ ነው። ባይነካካ ኖሮ የሽንት ቤቱ እንኳ አይገነፍልብንም ነበር። ግሙ ልተኛ አልቻልኩም፣ ሽታው ልተኛ አልቻልኩም። እንደውም አልሐምዱሊላህ እኔ ያመኛል ብዬ ነበረ። ሽታው አዲስ የሽንት ቤቱ ውሃ እንደወጣ ወደ ውጭ በጣም ሸተተ፣ በጣም ከምላችሁ በላይ። የአየር መሸፈጫውን የሆነ እንትን አለ አይደል የሚበራ መሮሃ፣ እሱን ከፍቼ ሽታውን እንዲስብ አድርጌ ተኛሁኝ እኔ። ከዛ ወደ 3 ሰዓት ከምናምን ነው እንቅልፍ ሸለብ ያደረገኝ። መብራቱ ሁሉ ጠፋፋ። ይኸው እንደምታዩት እንግዲህ ይሄ የቀሳለው አካባቢ ያለው ነው፣ ልብስ ማጠቢያው አካባቢ። ይሄ በሩ ላይ የተደረገ ነው፣ ውሃ ማገጃ እየተባለ ማለት ነው። ለውሃ ማገጃ እየተባለ የተጎዘጎዘ ጉድ እዩት። እንግዲህ ጠዋት ላይ ስነሳ ይሄን ይመስላል፣ ይታያቸዋል። ሰውየው ከአቅሙ በላይ ሆኖበት ሶፋውን ሁሉ አንስቶ ጠረጴዛ ላይ አድርጓል። እንደምታዩ ሳሎን ቤቱ ይሄን ይመስላል። ክፍሌ ራሱ ተበለሻሽቷል። ኩሽና ነው ይሄ እንግዲህ እዩት እንዴት። ይሄንኛው ደግሞ store ነው። Store ኡ ሁሉ ውሃ ነው እንዳለ ውስጡ እዩት። ፎጣ አድርጎበት ማለት ነው። ፎጣ አያግደው እሱ በዛም ሆነ በዚህም ሆነ ፎጣ የሚያግደው የሚያመጣው ለውጥ የለም። እዩት ኩሽና ምን እንደሚመስል። ስከፍትለት እንደውም ዥው ብሎ ነው የሄደው። የሚገርማችሁ ነገር በሩን ስከፍትለት ውሃው ወጣ እና ከመጀመሪያው ራሱ ክፍት ብንተወው ኖሮ የተወሰነ እንኳ ይቀንስ ነበረ። ከዛ ያው ይሄንን ቀረጽኩኝና ጨራርሼ ሴትዮ የወረደች ክፍል የገባሁኝ። ያው እንደምታዩት ነው ሳሎኑ ሁሉ ማለት ነው። ሶፋውን ወደ ላይ ወደ ላይ አድርጎታል። ጠረጴዛው ደግነቱ የድንጋይ ነው፣ ንቅንቅ አይልም። ምንጣፉን እዩት እንዴት እንዳቦካው። ውሃው እኮ ኃይሉ ኃይል አይደለም ወላሂ ኃይሉ ለመጀመሪያ ጊዜ እንደነገርኳችሁ ኢማራት ላይ እኔ እንዲህ አጋጥሞኝ አላውቅም። አንድ ቀን አጋጥሞኝ አያውቅም ኢማራት ላይ ለመጀመሪያ ጊዜ እንደዚህ ሰውን ማለት ነው። ግን አላህ ጥንካሬውን ይስጠን። እዩት እንግዲህ የተጎዘጎዘውን ጉድ ፎጣ ከአንዱ አንዱ እኮ ለማገር ነው። እዩት በሩ ላይ ያለው በዚህ ነው የሚገባው ዋናው ውሃ እና እዩት ሽንት ቤቱ እንግዲህ ይሄ ደግሞ የሳሎኑ ሽንት ቤት ነው ምን እንደሚመስል ይህን ይመስላል። የሳሎናቸው ሽንት ቤት ነው እንዳለ። ይሄ ሁሉ ፎጣ እንግዲህ ውሃውን ለማገድ ነው የተደረደረው። ውሃ በፎጣ አይታገድ፣ እሳት ቢሆን በውሃ ይጠፋል። የውሃ አደጋ አይጣል ነው እና ይህንን ይመስላል እንግዲህ እዩት ሳሎኑ እንዴት እንደሚንተከተክ ውሃው እኮ እናንተ በበር የሚገባው ብቻ መሰላችሁ? በእንትኑ ላይ በበር የሚገባው ብቻ ሳይሆን በእንትኑ ላይ በሴራሚኩ ላይ ጥሶ ይወጣል። የሚገርማችሁ ነገር ሴራሚኩን ማለት ነው። እግሬን እየነካኝ ደግሞ እግሬን ዝቅ ሳረግ እንዳለ ባህር እኮ ነው። አሁንም የተቀመጥኩበት ባህር ነው እና ከዛ ሴትዮ የወረደችና ሀያት ይሄ ውሃ እንዳለ ዝቀሽ አውጪ ወደ ውጭ አለች። እንዲህ ውጭ ሙሉ አይደል እንዴ? እንዴት ብዬ ነው በዚህ እየገባ እኔ የምዝቀው የምጠርገው አልኳት። ግዴታ መቀነስ አለበት አለችኝ። እሺ አልኳት። ምንም አልተናገርኳትም። መጥፎ እዩት ክፍሌን እንግዲህ ምን እንደሚመስል ይሄ የኔ ክፍል ነው። እዩት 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 ክፍሌን እዩት እንዳለ ምን እንደመሰለ ማለት ነው። እዩት ሻንጣዎችን እዚህ ላይ ቁጭ አደረኳቸው። እኔ ምን የሞኝ ነው። ልብሶችን ደግሞ ትናንትና አንድ አጋጣሚ ማታ አጣጥቤ ነበረና የሰቀልኳቸው ንጹህ ናቸው። እዛ የልብስ ማስቀመጫ የሳጥን ምን ትመስለዋ ነገር ውስጥ ያለው ግን እንዳለ ጠጥቶታል ውሃውን እንዳለ ከምላችሁ በላይ። ከዛ ሴትዮ ጥረግ ያለችኝ እሺ ብዬ ሸፋጣዬን ይዤ እንግዲህ አዑዝ ቢላ ብዬ ጀመርኩ። ሰውየውን መጣ ብንለው ብንለው ቀርጽላችሁ ነበር፣ አልተመቸኝም ስንጠርግ፣ ምክንያቱም ሰዎቹም ስላሉ ሴትዮዋ ቆማ በዚህ የሚገባውን በወዳ በኩል ነው የምናስወጣው፣ እዛ በመናፈሻ ባለበት ማለት ነው። ዋናው የሚገባው በዚህ ነው። እንደገና ደግሞ የሳሎኑም ራሱ ሴራሚኩ እያንተከተከ ማውጣት ጀመረ ማለት ነው። ከዛ ሲባል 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 ሰውየውም ደከመው እና መድከም ብቻ ሳይሆን ሞላ በወዳ በኩል ያለው። ቆይ እኔ እንደ እንትን እንደ ምንድን ነው ከላይ screen ኑ ላይ ወይ አስቀምጥላችኋለሁ ወይ ለብቻ ለቅላችኋለሁ እንዴት እንደሞላ አረንጓዴው በሳሩ በመናፈሻው በኩል ያለው ሞላ። ያ ደግሞ ወደ ቤት ከተመለሰ አስቡት። በዛ በኩል ደግሞ ያለው ቅጠላ ቅጠል ነው፣ የተበጣጠሰ ሳር ነው፣ ቆሻሻ አለ፣ ምን አለ በኃይለኛው። ያ ደግሞ ወደ ቤት ሊመለስ ነው እና ሴትዮዬ በቃ አቁሙ አለች ማለት ነው። አቁሙ በቃ ውሃ ወደዛ ትጨምሩ፣ ምክንያቱም ከአቅም በላይ ነው አለች። ደወለች ውሃ የሚመጡት ጋር። እኛ ሌሊት ነው የጀመርነው እዚህ ሰፈር መምጠጥና ያው እንመጣለን አሉ። አሁን ወደዚህ አካባቢም አልደረሱም። ለነገ ሲደርስሻለሁ ተራላታለሁ። እስከ ነገማ እንዲህ አልቀመጥም አለች። ዛሬ መስራት አለባቸው። እንዴ ብለው ነው ለእሷ ብለው መቼም ይሄን ሁሉ እዩት እንግዲህ ይሄ ሞልቶ ነው። ይሄ እንደውም እኔ የቀረጽኩት ሳንሞላው ነው፣ ግን የቤቱ ሲወጣ ሞላ። እዚህ ሴራሚኩ ጥግ ድረስ ደረሰ። በሴራሚኩ ልክ ከደረሰ ደግሞ በኩሽናም ይገባል፣ በሳሎንም ይገባል። ያለው አማራጭ ማቆም ነው። በዚህ ሰዓት ግን ሳንጠርገው ነበረ እኔ የቀረጽኩት ገና እንደተነሳሁኝ ማለት ነው። እና ይህን ይመስላል። በጣም ያሳዝናል እላችኋለሁኝ። እንግዲህ ይሄ ሁሉም የምታዩት ደግሞ እኔን ነው የሚጠብቀው። እቃዎቹ እየተነሱ የሚደረቀው የሚወለወለው እንግዲህ አዲስ አዲስ ቤት ታውቃላችሁ። ይሄ ሁሉ ስራ አሁን እኔ ጋር ነው። ውሃውንስ የሚመጣው እሺ፣ ሰዎቹ መጣው ውሃውን አንስተው ይሄዳሉ። የማጠብ የመወልወል እቃውን እያነሳሁ ማዳረቅ በየውስጡ ያለውን እንዳለ የእኔ ድርሻ ነው። አላህ ያጠንክርሽ በሉኝ። ወላሂ እኔ እንደው በሰው እንኳ አላዘንኩም፣ በሰው አልሳቅኩም ነበረ። ይኸው መቼም ሁሉም ቤት ያንኳኳል። አንዳንድ ጊዜ አደጋ አንዱ ቤት የደረሰው አንዱ ቤት ላለመድረሱ እርግጠኛ አይደለንም። እና ያው እንግዲህ እኔ ደርሶኛል ዛሬ እላችኋለሁ። ውድና የተከበራችሁ የቻናሌ ተከታታዮች እህት ወንድሞቼ በሙሉ እንግዲህ ዛሬ ይዤላችሁ የመጣሁት ይሄን ይመስላል። ኔትም ተቋርጧል ደግሞ እለቅላችኋለሁ ኢንሻአላህ ኔቱ ሲመጣ እለቀዋለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። በዱአ አትርሱኝ። Like፣ share፣ subscribe እያደረጋችሁ እንደነገርኳችሁ comment ም አስተያየታችሁን በ comment አሳውቁኝ እላችኋለሁኝ። ዛሬ ይዤላችሁ የመጣሁት እንግዲህ ጉዴን ነው እላችኋለሁ። አላህ ያግዝሽ እያላችሁ በዱአ አግዙኝ። ክፍሌን እዩት ምን እንደሚመስል። ክፍሌን በጣም በሚያሳዝን ሁኔታ ይሄን መስሏል። ጨርቅ ቢደረግ ምን ቢደረግ የውሃ አደጋ አያምጣው ነው፣ አያምጣው ነው የሚባለው። የውሃን አደጋ እንደው አያድርስብን ነው ወላሂ። በምን ይመለሳል? በምንም መመለስ አንችልም እና ከባድ ነው። ሳስበው ራሱ ይደክመኛል። እዚህ ጋር ደግሞ ላሳያችሁ እዩት። ከሴራሚኩ ውስጥ ውሃው እንዴት እንደሚፈላ እዩ። ዝም ብላችሁ በበር ብቻ የሚገባው መሰላችሁ? ይሄ ከሴራሚኩ ውስጥ የሚወጣው ነው፣ እንደ ምንጭ ውሃ ማለት ነው፣ እንደ ሀገራችን ምንጭ ውሃ እንደዚህ ነው። እንግዲህ እኛ ብንጠርገው ለውጥ የለም፣ ከወዳ ሞላ እንጂ ማለት ነው። ሴትዮዋማ ስታስጠርገኝ ትውል ነበረ። በወዳ ባይሞላባት እውነት ለመናገር ታስጠርገኝ ነበረ እኔ ያለምንም ጥርጥር። ግን በአረንጓዴው በመናፈሻው በኩል ያለው ውጭም እንዳለ አትክልቶቹም በደንብ ውሃ ሞሉ። እስከ ጫፍ ሳይሆን ቢያንስ እስከ ሴራሚኩ ሞላ። ሴራሚኩ ድረስ የበረንዳው ሴራሚክ ቅድም ያሳየኋችሁ እሱ ጫፍ ድረስ ከሞላ ደግሞ በዚህ ይመለሳል በኩሽና ማለት ነው። እንደምታዩት ወደዚህ ስለሚመለስ ነው አቁሙ ብላ ያስቆመችን ማለት ነው። እና ያው እንደነገርኳችሁ ይህ ቪዲዮ የተቀረጸው ሳይሞላ ነው፣ የቤቱን ውሃ ሳናወጣ ነው። ፎጣ ሁሉ አውጥቻለሁ፣ ያው እንደምታዩት ማለት ነው። ይህን ይመስላል እላችኋለሁኝ። እንግዲህ እዚህ ላይ ምን እንደምላችሁ አላቅም። አላህ ብቻ ጥንካሬን ትዕግስትን አላህ ይስጠን። የስደት እንጀራ ይሄ ነው። የስደት እንጀራ ምንድነው የሆነ የሚባለው? ቢጋልቡት ፈረስ የሆነ አቦ ግጥም አለ እንደው ብቻ እንደዛ ነው የኛ ነገር እና ወደን ወደን ፈቅደን ከሀገራችን የወጣ ነው ለስራ እስከሆነ ድረስ እንግዲህ ዝም ብሎ ሲጠሩን ወዴት ሲጠሩና ቤት ሲልኩን ወዴት እያለ መኖር ነውና አላህ ጥንካሬውን ይስጥሽ በሉኝ። እዩት ደግሞ እዩት እዩዋት። ቅድም ጎማዋን ያያችኋት መኪና ያያችኋት ምን እንደመሰለች ታውጣለች። እና እዩት ደግሞ የኛ ቤት ማለት ነው። ሴራ የተነጠፈውን ድንጋይ የምታዩት የነበረው እንዳለ ተነሳ። ይሄ ደግሞ በውጭ በኩል ነው። እዩት። በውጭ በኩል የኛ ግቢ ብቻ እኮ አይደለም የሰዎቹም ግቢ ጭምር ነው። የሰዎቹ ግቢ አሁን ይሄ የኛ ግቢ ነው። በጎናችን ያለውን ደግሞ ላሳያችሁ፣ በጎረቤታችን ማለት ነው። እዩት ደግሞ የጎረቤታችን ካሜራውን ቆይ ላቅርብላችሁ፣ ቀረብ ላርግላችሁ። እዩት። የእነሱም እንደዚሁ እንደኛው ነው። ቤቱ ሞልቶ ውሃ እያወጡ ይህንኛውን ሞላባቸው። ሴትዮ ጠዋት ማለት ነው። የኔ ሴትዮ ምትላለች good morning አለች። በዚህ በአጥሩ ላይ ጎረቤታችንን ማለት ነው። No good, no good። አስታውረላ። ለማንኛውም አሰላሙ አለይኩም ወረህመቱላሂ ወበረካቱ።